ዛሬ ዛሬ ሰዎች በዓለም ላይ ያለ ሰው ሁላ ደስታን የሚፈልግበት ነገር ግን ትክክለኛ የሆነ ደስታን ያጣበት ዘመን። አንዳንዱ ደስታን በተለያየ መንገድ ይፈልገዋል። ስለዚህ ደስታን ያጣንበት ምክንያቱ ዋናው ዛሬም ኩፋሮች በእኛ ከመጫወት እኛም የነሱ ጭራ ተይዘን ከመከተል ወደ ነበረን ክብር አንመለስም። كيف نجد حقيقة السعادة? ትክክለኛ የሆነ ደስታን እንዴት ማግኘት እንችላለን? ዛሬ ዛሬ ሰዎች በዓለም ላይ ያለ ሰው ሁላ ደስታን የሚፈልግበት ነገር ግን ትክክለኛ የሆነ ደስታን ያጣበት ዘመን። አንዳንዱ ደስታን ታዋቂ በተለያየ መንገድ ይፈልገዋል። ሌላው በትምህርት ይፈልገዋል። ሌላው በስልጣን ይፈልገዋል። ብቻ በተለያየ መንገድ የሰው ልጅ ደስታ የሚባለውን ነገር ይፈልጋል። ሌላው በገንዘብ ይፈልጋል። ነገር ግን እነዚህ እና መሰሎቻቸው ሁላ እውነት ትክክለኛ ደስታን ይሰጡናል ወይ? እውነት ገንዘብ ያገኙ ሰዎች ሁላ ደስታ አላቸው? ለዛም ነው ገጣሚ ምን ይላል? ليس السعيد الذي دنياه تسعده إن السعيد الذي ينجو من النار أو كما قال። ليس السعيد الذي ደስተኛ ሰው ብሎ ማለት ያ ሀብቱ ገንዘቡ የሚያስደስተው ሰው አይደለም። ነገር ግን ደስተኛ ብሎ ማለት ከእሳት የተራቀ ሰው ነው። አላህ ስብሓነሁ ወተዓላ ባሪያውን ነገ ከእሳት አርቆት ጀነት የሚያስገባው ሰው ነው ደስተኛ ብሎ ማለት። ለዛ ነው አላህ ስብሓነሁ ወተዓላ ሱረቱ አሊ ዕምራን ላይ ምን ይላል? فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور أو كما قال ربنا جل وعلا። ከእሳት ተርቆ ይላል አላህ ስብሓነሁ ወተዓላ፣ አላህ ከእሳት አርቆት ነገ ለጀነት ያለው ሰው በእርግጥም ፈውዝን አግኝቷል። ስለዚህ ገጣሚ ያሉት የአላህ ቃል ለእሳቸው ከምንም በላይ አጋዥ ነው። ليس السعيد الذي دنياه تسعده إن السعيد الذي ينجو من النار፣ ከእሳት ነፃ ያወጣ ሰው ነው ደስተኛ ብሎ ማለት። ስለዚህ በአጠቃላይ ገንዘብ የሚባለው በትክክል ያልተጠቀምነውና አላህ ስብሓነሁ ወተዓላ በፈለገው መንገድ ያልተጠቀምነው እንደሆን ሰው ልጅ ገንዘብ ስላለው ብቻ ደስተኛ አይሆንም። ይሄ የዛሬ ሙሐደራችን አርስት አይደለም። በሰፊ ኢንሻአላሁ ተዓላ በዚህ ዙሪያ አላህ እድሜና ጤና የሰጠን እንደሆን ምናየው ጉዳይ ይሆናል ወደፊት። ግን ካለን ሰዓት አንጻር ታዲያ ሙስሊሞች፣ እኔ እንደ ሙስሊም፣ አንተ እንደ ሙስሊም፣ አንቺ እንደ ሙስሊም ትክክለኛ ደስታን የሚሰጠን ምንድን ነው? የመጀመሪያው ትክክለኛ ደስታን ሊሰጠን የሚችለው ኪታቡላህ ጀለ ወዐላ የአላህ ቁርአን ነው። የሰው ልጆች በትክክል የአላህን ስብሓነሁ ወተዓላ ቁርአን የያዙት እንደሆን፣ የህይወት መተዳደሪያቸው ያደረጉት እንደሆን፣ ከማንም በላይ ኢማማቸው አድርገው ያስቀደሙት እንደሆን በህይወታቸው የሚያገኙት ደስታ ይሄ የማይባል ነው። አይደለም ሙስሊሞች፣ ከሙስሊም ውጪ ሌላ እምነት የሚከተሉ ሙስሊሞች ያላቸው ቁርአን የሚባለው መጽሐፋቸው የደስታ ምንጫቸው እንደሆነ የተናገሩ ብዙ ናቸው። ለምሳሌ ያክል የአልሙአሪኽ ልኢጣሊ፣ የኢጣሊያ ወይንም የኢጣሊው ታሪክ ተመራማሪ ወይንም አዋቂ የሆነው ፕሪንስ ጆዋኒ ቡርኪዝ የሚባለው ሰው ስለ ቁርአን በሚናገርበት ሰዓት ምን ይላል? ሙስሊሞች ከመሪነታቸው የራቁበት ምክንያት፣ ሙስሊሞች ደስታን ያጡበት ምክንያት ቁርአንን ወይንም በሙሐመድ ላይ የተወረደውን መጽሐፍ ችላ ብለው ወደ ጎን በመተውና ቁርአን ይዞ የመጣውን አስተምሮን በተው ሰዓት ነው ይላል። እንግዲህ ይህ የሙስሊም ያልሆነ ሌላ እምነት ተከታይ የሆነ ሰው ለእኛ ቁርአን የሰጠው እውነታዊ ትክክለኛ ምስክራዊ ቃል ነው። ሙስሊሞች ሁሉን ነገር ካሰባሰቡ በኋላ የበላይ ከሆኑ ግርማ ሞገስነትን ከተላበሱ በኋላ ዓለምን መምራት ከቻሉ በኋላ የአላህን ስብሓን የመጣላቸውን ቁርአን ወደ ጎን ትተው ቁርአን የሚያስተምረውን አስተምሮን እንደ ትምህርት ሳይቀበሉና ሳይተገብሩ ሲቀሩ ጠላቶች ያችን አጋጣሚ በመጠቀም ዘምተውባቸው አሁን ለደረሱበት ደረጃ ደርሰዋል ይላል። ይሄ በሚሆንበት ሰዓት ግን ቁርአን ጉድለት ኖሮት ወይንም ሙሐመድ ሰለላሁ ዐለይሂ ወሰለም ይዞ የመጣው እምነት ጉድለት ኖሮት ሳይሆን ሙስሊሞች ቁርአንን በመልቀቃቸው ነው። ነዓም القرآن مصدر عزتنا، القرآن مصدر شرفنا، القرآن مصدر سعادتنا። ቁርአን ለኛ በትክክል የኒ ሙሐመድ ዓለይሂ ሰላቱ ወሰላም ተከታዮችና ከነሱ በኋላ የመጡ መልካም ሰዎች መመሪያቸውና የህይወት ኢማማቸው አድርጎት በያዙት ጊዜ የነበራቸውን ክብር፣ የነበራቸውን ደስታ፣ የነበራቸውን ግርማ ሞገስነት ለማግኘት እኛም እነሱ ወደ ያኒ ሲሰያኒ የያዙትን ኪታብ ይዘን ወደዛ ስንመለስ ብቻ ነው። ያ ካልሆነ ግን ደስታ የለም። ያ ካልሆነ ደስታ የለም። ቁርአን እኮ ወላሂ ሙስሊሞች በቁርአን በሚኖሩበት ሰዓት ለራሳቸውም ተደስተው ለሰው ልጆችም ደስታን ፈጣሪ ነበሩ። ቁርአንን ማለት ነው መመሪያቸው አድርገው በያዙበት ሰዓት የበላይ ሆነው ሌላውን ማለት ነው የበታች አድርጎ የሚያኖሩበት፣ እኛን የበታች አድርጎ በሚያኖሩበት ሰዓት ነገር ግን የበታች አድርገነዋል ሳይሆን ሐቁን ጠብቀውበት በትክክል መመሪያ አድርገው የሚኖሩበት ማለት ነው መጽሐፍ ነበር። ለዛም ላኮስት፣ እኔ እንግዲህ ብዙ ጊዜ ታሪክ ማንበብ ስለምወድ ነው። ላኮስት የሚባለው ሞንሲር ላኮስቴ የሚባለው ሰው አልጄሪያ ላይ የፍራንስ አልጄሪያን በቅኝ ግዛት በምትገዛበት ሰዓት ሚኒስቴር ተደርጎ ነበር ተሹሞ እዛ ሲሰራ የነበረው። እና ይህ ሰው ፍራንሶች አልጄሪያን ለ128 ዓመት ከገዙ በኋላ በ1943 በተደረገው ስብሰባ ላይ ታሪኩን እንመጣበታለን። ከዛ በኋላ የመጣላቸው ነገር ምንድነው? በሙስሊሙ በተለይ በወጣ ሙስሊሙ ወጣት ውስጥ ያለው ኢማን ያለው የእስልምና ክብርን እንዴት አድርገን ሰብረነው የበታች አድርገነው እንዴት ለኛ እናስገዛ የሚለው ነገር ላይ በጣም ተወያይተው ነበር። እና ከውይይቱ በኋላ 12 በጣም ጭንቅላትና ታፍ የሚባሉ የአልጄሪያ ተወላጅ የሆኑ ሙስሊም ሴቶችን በመምረጥ እነዚህ ሴት ልጆችን ምን አደረጉ? በፍራንስ ማለት ነው እንዲማሩ፣ በሚማሩበት ሰዓትም አስፈላጊ የተባለው ነገር ሁላ እንዲሟላላቸውና ካለ ምንም ሐሳብ ትምህርታቸውን ለ11 ዓመት እንዲከታተሉ ተደረጉ። ይህን ታሪክ እንግዲህ ማነሳበት ምክንያት እኛ ቁርአንን ይዘን ስንኖር የነበረን ቦታና ዛሬ ቁርአንን በተውንበት ሰዓት ያለንበትን ቦታ እንድንመዝነው ነው። ለ11 ዓመት እነዚህ ወጣት ሴቶች አስፈላጊ በሆነ መንገድ ያን የሚፈለገው ነገር ተደርጎላቸው ትምህርታቸውን ካጠናቀቁ በኋላ ለመመረቂያ ሰዓት ይሄ አሁን ያልኳችሁ ሰው የተለያዩ ሚኒስቴሮችን፣ የተለያዩ ጋዜጠኞችን፣ የተለያዩ አሉ የሚባሉ ቦታ ያላቸውን ሰዎች ጋበዛቸው። እንግዲህ እነሱ እየጠበቁ ያሉት የአልጄሪያ ሴቶች ሂጃብን እርግፍ አድርገው ትተዋል። የሙሐመድን ሰለላሁ ዐለይሂ ወሰለም እምነትን ከጎን አድርገው ማለት ነው ረስተውታል። ቁርአን የሚባለው በእነሱ ላይ በነቢያቸው ላይ የተወረደውም ማለት ነው መጽሐፍ ፈጽሞ ከአንዳያን ከቀልባቸው ከልቦናቸው አውጥተው በእኛ ባስተማርናቸው ነገር ተጠምደው ህይወታቸውን በዛ አድርጓል በሚለው ነገር የሁሉም ሰው ጭንቅላት ተቀርጾ ያንን እየተጠባበቁ ነበር። አይቀርምና ሁሉም መጡ። ከአዳራሹ ከተሰባሰቡ በኋላ እነዚህ ለ11 ዓመት በፍራንስ ማለት ነው ሀገር ትምህርታቸውን እንዲከታተሉ ሲደረጉ የነበሩ ሴት 12 የአልጄሪያ ሴት ወጣት ልጆች ወደ መድረኩ እንዲወጡ በተጋበዙበት ሰዓት አላህ ልበሱ እንዳላቸው ሁነው ያ የታዘዙት አይነት አለባበስ በሂጃባቸው ነው የወጡት። ይህንም ባዩ ሰዓት የታደመው ማለት ነው ያ አዳራሹን የሞላ ሁላ በጣም ተደናገጡ። እነሱ የጠበቁት ቁምጣ ለብሰው miniskirt ለብሰው ወይንም ባዶ ሆነው ጸጉራቸውን ለቀው እነሱ ሊቀርጿቸው በፈለጉት መንገድ ተቀርጸው እንዲወጡ ነበር የተፈለገው። ነገር ግን በዛ አይደለም የወጡት። ለምን? ቁርአን የሚባለው ነገር ከቀልባቸው ሰርጎ ስለገባ የፍራንስ አስተምሮም ሊበግረው አልቻለም፣ ሊበገርለት አልቻለም። እና በጣም ተደናግጠው ሌላው ይጮሃል፣ ሌላው ይቆጣል፣ ሌላው ይሳደባል። በዛ ውስጥ ከታደሙት ሁለት ጋዜጠኞች ወዲያው በመሮጥ ላኮስት የሚባለው ይሄ አልጄሪያን ሲያስተዳድር የነበረው ሰው ጋር ሄደው ምን አሉት? እናንተ ለ123 ዓመት አልጄሪያ ውስጥ ማለት ነው ኖራችሁ በምታስተዳድሩበት ሰዓት የአልጄሪያ ሴቶችን ሂጃብ እንዳይለብሱና ከሂጃብ ውጭ ሆነው እንዲኖሩ ካላደረጋችሁ የእናንተ የ128 ዓመት አልጄሪያ መግዛት ታዲያ ጥቅሙ ምን ላይ ነው አላቸው። ከሁለት አንዱ ጋዜጠኞች ይህንን ሰው ጠየቁት። ግን የመለሰው መልስ ለኛ ለሙስሊሞች ምንጊዜም ክብር ነው። በሱ አንደበት ላይ ያ ነገር ቢባባልም ምን ነበር ያለው? ኢዛ ካነ አልቁርአኑ አቅዋ ሚን ፈረንሳ ፈማዛ አፍዓል። በሙሐመድ ላይ ተወርዶ ሙስሊሞች ማለት ነው ይዘውት የሚሄዱት መጽሐፍ ቁርአን የሚባለው ከፈረንስ በላይ ብርቱ የሆነ እንደሆን እኔ ምን ላርግላችሁ አለ። ስለዚህ የኛ ሸረፍ፣ የኛ ክብር፣ የኛ ደስታ ቁርአናችን ነው። ከቁርአን ውጪ ዛሬ ኡመ ልእስላሚያ መዋረጃና የማንም መጫወቻ ሆነው ለዚህ ለደረሱበት ደረጃ የደረስንበት ምክንያት ሊኢዕራድና ዐን ኪታቢላህ ወሊተርኪና ሀዲይ ነቢይ ሰለላሁ ዐለይሂ ወሰለም፣ ከአላህ ስብሓነሁ ወተዓላ ቁርአን ሸሽተን ጀርባ በመስጠታችንና የነቢዩን ሰለላሁ ዐለይሂ ወሰለም አስተምሮን በመተዋችን ነው እንጂማ ከዚህ ቀደምት ቁርአናች ኢማም አድርገው እንደሄዱ ሰዎች ኢማም አድርገን ብሄን ኖሮ በሕይወታችንም ደስታንም ባየን ዛሬ ለደረስንበት ለተወያኒት ውርደት ሕይወትም ባልተዳረገ። ስለዚህ እኽዋኒ ትክክለኛ ደስታን የምንፈልግ ከሆነ የኛ ደስታ ምንጫችን የአላህ ስብሓነሁ ወተዓላ ኪታብ ነው አይደለ እንዴ? ያ ካልሆነ አሁንም እንዋረዳለን። ህይወታችንም የተጣበበ ነው የሚሆነው። እኔ አይደለም አላህ ነው በሱረቱ ጣሃ ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ ወነሕሽሩሁ የውመ አልቂያመቲ አዕማ ኢላ አኺር እነዛ ቁርአን ከመጣላቸው በኋላ ከቁርአን ለቁርአን ጀርባቸውን ሰጥተው ማለት ነው የዞሩ ሰዎች ህይወታቸውን የተጣበበ እናረጓለን ይላል አላህ። ዛሬ እኛ እንደ ሙስሊም ህይወታችን የተጣበበ ነው አይደል እንዴ? ሁሉም ስለ ደስታን ፈላጊ ነው። እኔም አንተም አንቺም ደስታን ፈላጊ ነን። ደስታ የለኝም፣ ወላሂ ደስታማ ፊ ኪታቢላህ ነው። በአላህ ስብሓነሁ ወተዓላ ቁርአን ውስጥ ነው ደስታ ያለው። ቀደም ብያቸዋለሁ። የኢጣሊው ታሪክ ማለት ነው ተመራማሪ ወይንም የታሪክ አዋቂ ፕሪንስ ጂዋኒ ብሩንኪዝ የሚባለው ሰው ሙስሊሞች ደስታቸው የት እንደሆነ በራሱ በዛ በከፈያኒ በኩፋር አንደበቱ ምን አድርጓል? ለኛ ገልጾልናል። ስለዚህ አኽዋኒ ዛሬ በህይወታችንን ያጣነውን እውነተኛን ደስታ ለማግኘት ምንፈልግ ከሆነ ትክክለኛ ደስታ በቁርአን ውስጥ ነው። ወላሂ ቁርአንን ህይወታችን አድርገን የያዝነው እንደሆን የከበደው ይቀላል፣ የራቀው ይቀርባል። ያሸነፈንና ያን ያሸነፈንን እናሸንፈዋለን። ያጣነውን ግርማ ሞገሳችንን ተመልሰን ማለት ነው እንላበሰዋለን። ከማንም በላይ የበላይ ሆነን እንኖራለን። መቼ? ኢዛ ረጀዕና ኢላ ኪታቢላህ ወጀዐልናሁ ኢማመን፣ ወደ አላህ ኪታብ ተመልሰን መመሪያችንና ኢማማችን አድርገን የያዝነው እንደሆን። ስለዚህ ደስታን ያጣንበት ምክንያቱ ዋናው ቁርአን የሚባለውን ነገር ትተኗል። ዛሬ እኮ ቁርአን ሐፈዝን እንጂ ወደ ስራ አልለወጥነውም አይደል እንዴ? ሁሉም በአንደበቱ ይቀረዋል እንጂ ከስራ አንጻር የታየ እንደሆን በቁርአን የሚሰራ ከ100% 10 መሆኑን አላህ ነው የሚያውቀው። ለዛ ነው አብደላህ ብን መስዑድ ረዲየላሁ ዐንሁ አርዳ ምን ይላል? ኢና ሰዑበ ዐለይና ሕፍظ አልፋዝ አልቁርአኒ ወሰሁለ ዐለይና አልዐመሉ ቢህ ወኢነ መን በዕደና ሰሁለ ዐለይሂም ሕፍظ አልቁርአኒ ወሰዑበ ዐለይሂም አልዐመሉ ቢህ። አብደላህ ብን መስዑድ ረዲየላሁ ዐንሁ እኛ የነቢያ ሙሐመድ ሰለላሁ ዐለይሂ ወሰለም ጭፍራዎች፣ ተከታዮች፣ ባልደረባዎች የቁርአን ቃላቶች ማፈዝ ለኛ ከበደን በሕፍዝ መያዙ፣ ነገር ግን ማለት ነው በቁርአን መስራቱ ደግሞ ቀለለን ይላል። ከኛ በኋላ የሚመጡ እኛን ያልሆኑ ሰዎች ደግሞ ቁርአን በአንደበታቸው ማፈዛቸው ይቀላቸዋል፣ ነገር ግን ወደ ስራ መቀየሩ ይከብዳቸዋል አለ አብዱላህ ብን መስዑድ ረዲየላሁ ዐንሁ። ስለዚህ አኽዋኒ ሸረፉና ወዒዘቱና ወመስደሩ ከራመቲና ወላሂ ኪታቡና፣ የኛ ደስታ፣ የኛ ሸረፍ፣ የኛ ግርማ ሞገስ መላበሻችን የአላህ ኪታብ ብቻ ነው። ስለዚህ ወደዛ እንመለስ። አላህ ሆይ ኡመ ልእስላሚያን ወደዛ መልሳት። ያ ካልሆነ ዛሬም ኩፋሮች በእኛ ከመጫወት እኛም የነሱ ጭራ ተይዘን ከመከተል ወደ ነበረን ክብር አንመለስም። ያንን ወቁት። ክብራችን ቁርአናችን ነው። ወላሂ ክብራችን የሙሐመድ ሰለላሁ ዐለይሂ ወሰለም አስተምሮ ነው። ከዛ ውጪ ክብርን የፈለግን እንደውም እንከስራለን። ስለዚህ ሁሉ ነገር እንዲገራለን የምንፈልግ ከሆነ መማሩን፣ መስራቱን፣ የህይወት መስተካከላችን፣ ሰርቶ ማግኘታችን፣ ይህ ማለት ነው ሁሉ ነገራችን እንዲስተካከል የምንፈልግ ከሆነ ያንን የሚያስተካክልልን ወደ አላህ ኪታብ ስንመለስ ብቻ ነው። ለዛም ነው ኢብራሂም ቢኑ አብዱልዋሂድ አልመቅደሲ ረሕመቱላሂ ዐለይህ አድያ ለሚባለው ሰው ሙሐመድ አብደላህ አልመቅደሲ ለሚባል ዲያ ስማቸው ሙሐመድ ብን አብድላህ አልመቅደሲ አልጀማኢሊ ረሕመቱላህ ዐለይህ እሳቸው ትምህርትን ለመፈለግ በሚዘጋጁበት ሰዓት ኢብራሂም ቢን አብዱልዋሂድ የሚባለው አልመቅደሲ ረሕመቱላሂ ዐለይህ ምን አላቸው? ቁርአንን ትምህርት ለመፈለግ በምትወጣበት ሰዓትና ከሄድክበትም በመደረስክበት ሰዓት አደራ ምልህ ነገር ቢኖር ይሄ ነው፣ ስማኝ አሉት። أكثر من قراءة القرآن ولا تتركه فإنه يسهل فإنه يتيسر لك الذي تطلبه على قدر ما تقرأه. أكثر من قراءة القرآن، ቁርአንን ማለት ነው መቅራትን አብዛ። ዲያዕ ሆይ፣ ዲያዕ ስማቸው ሙሐመድ ብን አብዱልዋሂድ ይባላሉ። አልመቅደሲ ትልልቅ ከሚባሉ አዋቂ ናቸው። ወላ ተትሩክሁ፣ ቁርአንን መቅራትንም አትተው። ፈኢነሁ የተየሰሩ ለከ አለዚ ተጥልቦ፣ ያ ለመፈለግ የምትወጣው ነገር ሁላ ምን ይሆናልሃል? አንተ ባነበብከው ያክል ይገራልሃል። ዲያ ምን አሉ? ይህ ማለት ነው ያሉኝ፣ ይህ የተባልኩትን ነገር ከጭንቅላት ያስቀምጬ እውቀትን ለመፈለግ በመጣሁበት ሀገር ላይ እውቀትን ልፈልግ በምልበት ሰዓት ቁርአንን ብዙ አድርጌ ቀረዋለሁ። እንደዛውም ለመማር የምፈልገው ነገር ሁላ ይገራልኝ ነበር። ነገር ግን ቁርአንም ማለት ነው ሳልቀራ ደግሞ ስቀር ለመማር የምፈልገው ነገር ሁላ ይከብደኝና በጣም ያንሰኝ ነበረ። ስለዚህ የእኽዋኒ ቁርአን የማያገራው ነገር የለም። ዛሬ ዛሬ እንኳን በረመዳን አይደለም በረመዳን ውስጥ ሁላ ቁርአን መቅራት ኡመል ኢስላምያ የከበደው ሰዓት ላይ ደርሰናል አይደል እንዴ? ለዛ ነው ዑስማን ብን ዓፋን ለው ጠሁረት ቁሉብኩም ማ ሸቢዕቱም ምን ከላሚላህ፣ ቀልባችሁ ማለት ነው የጸዳና ንጹህ ቢሆን ኖሮ የአላህን ስብሓነሁ ወተዓላ ቁርአን ከማንበብ፣ በአላህ ቁርአን ከመስራት፣ የአላህን ቁርአን ኢማም ከማድረግ አጠግቡም ነበረ። ነገር ግን ቀልባችሁ ቆሽሻለች ይለናል ዑስማን ብን ዓፋን ረዲየላሁ ዐንሁ። ስለዚህ ክብራችን፣ ግርማ ሞገስ መላበሻችን፣ ወደ ነበርንበት ቀድሞ የበላይነታችን መመለስ መሰረቱ ያ ለዚህ ሁላ መሰረቱ የአላህ ስብሓነሁ ወተዓላ ኪታብ ነው። ደስታን ትፈልጋለ፣ ሁሉ ነገር እንዲገራልሽ ትፈልጋለ፣ የራቀው እንዲቀርብ ትፈልጋለ፣ የበላይነትን ትፈልጋለ። ወላሂ ቁርአን ነው።